ሙስሊሙ ኡማ ፍልስጤማውያንን እንዲታደግ የዓለም አቀፍ ሙስሊም ምሁራን ህብረት ጥሪ አቀረበ። ነዳጅ ጭነው የሚደበቁ ቦቴዎች ለ3 ወራት ከስራ እንደሚታገዱ የነዳጅና ኢነርጂ ባለስልጣን አስጠነቀቀ። በሶሪያ ከበሻር አልአሰድ አገዛዝ መውደቅ በኋላ የመጀመሪያው በረራ ተደረገ። የአሜሪካዋ ሎስ አንጀለስ በሰደድ እሳት ምክንያት የአስቸኳይ ጊዜ አወጀች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 30 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሙስሊሙ ኡማ ፍልስጤማውያንን እንዲታደግ የዓለም አቀፍ ሙስሊም ምሁራን ህብረት ጥሪ አቀረበ። የዓለም አቀፍ ሙስሊም ምሁራን ህብረት ሙስሊሙ ኡማ ፍልስጤማውያንን እንዲታደግ ጥሪ ያቀረበው ባወጣው መግለጫ ነው። ህብረቱ በመግለጫው የኢስላማዊ ትብብር ድርጅትና አረብ ሊግን በስም በመጥቀስ ከጋዛ ንጹሐን ጎን እንዲቆሙ ጠይቋል። የህብረቱ ጥሪ የቀረበው በዋና ጸሐፊው ዶክተር አሊ ሙሐመድ አሶላቢ በኩል ነው። በመግለጫው ዶክተር አሊ ሙሐመድ አሶላቢ የዓለም ሀያላን ሀገራት በዩናይትድ ስቴትስ ፊት አውራሪነት የእስራኤልን ወረራ መደገፉን በማንሳት ድርጊቱን ኮንነዋል። አያይዘውም እነዚህ ሀገራት ከእስራኤል ጎን በመሰለፋቸው ፍልስጤማውያንን የመታደግ ኃላፊነት በኢስላማዊ ትብብር ድርጅትና አረብ ሊግ ሀገራት ትከሻ ላይ መውደቁን ገልጸዋል። በሁለቱ ሀገራት ድርጅቶች ከሚታቀፉ ሙስሊምና አረብ ሀገራት በተጨማሪ የገልፍ ትብብር ምክር ቤት ኃላፊነት እንዳለበት አስገንዝበዋል። አሶላቢ በዚሁ መግለጫ ላይ ሶስቱ ድርጅቶች የጋዛን ጉዳይ ዋነኛ አጀንዳ ሊያደርጉ እንደሚገባ የወተወቱ ሲሆን የፍልስጤም ቀውስ የገልፍ ሀገራት ላይ የሚያሳድረው ጉዳት ቀላል አለመሆኑንም ጠቁመዋል። በህብረት መግለጫ ላይ የተጨቆኑትን መደገፍ የእስልምና መሰረታዊ መርህ መሆኑን አጽንኦት በመስጠት መላው የሙስሊሙ ዓለም ከተጨቆኑት ጎን እንዲቆምና መብታቸውን በሁሉም ህጋዊ መንገዶች መከላከል እንደሚኖርበት አሳስበዋል። አክለውም ወንጀለኛ ሲሉ የጠሯቸው የእስራኤል ባለስልጣናት ጋዛ ውስጥ የሚገኙ እንደ ትምህርት ቤት፣ ሆስፒታልና የመንግስት ተቋማትን እንዲሁም የንጹህ መጠጥ ውሃና የኤሌክትሪክ መሰረተ ልማቶችን ማውደማቸውን ገልጸዋል። ዶክተር አሶላቢ እንደ ግብፁ አልአዝሃር ዩኒቨርሲቲ ያሉ የሙስሊም ዓለም ተቋማት ፍልስጤማውያንን ከእስራኤል ወረራ ከገጠማቸው ረሃብ፣ የመድኃኒት እጥረትና ከከባድ ቅዝቃዜ ለመታደግ የሚችሉትን ሁሉ እንዲያደርጉ ጥሪ አቅርበዋል። ዶክተር አሊ ሙሐመድ አሶላቢ በዋና ጸሐፊነት የሚያገለግሉበት ዓለም አቀፍ የሙስሊም ምሁራን ህብረት የተመሰረተው እንደ አውሮፓውያኖቹ አቆጣጠር በ2004 ነው። ዋና መቀመጫውን በኳታርና አየርላንድ ደብሊን ያደረገው ህብረት በመስራችነት የሚጠቀሱት ከ2 ዓመት በፊት ወደ አኼራ የተሻገሩት ግብፃዊው ሼክ ዩሱፍ አልቀርዳዊ ናቸው። ነዳጅ ጭነው የሚደበቁ ቦቴዎች ለ3 ወራት ከስራ እንደሚታገዱ የነዳጅና ኢነርጂ ባለስልጣን አስጠነቀቀ። ከወደብ ጭነው ያመጡትን ነዳጅ በማደያዎች ከማራገፍ ይልቅ የዋጋ ክለሳ ይደረጋል በሚል አሊያም በጥቁር ገበያ ለመሸጥ በማሰብ በየጥሻውና በየከተማው ነዳጅ እየጫኑ ተደብቀው የሚገኙና እጅ ከፍንጅ የሚያዙ ቦቴዎች ለ3 ወራት ከስራ እንደሚታገዱ የነዳጅና ኢነርጂ ባለስልጣን አስታውቋል። ባለስልጣኑ መንግስት ለህዝብ ጥቅም ሲል በድጎማ የሚያስገባውን ነዳጅ ከወደብ ጭነው ከመጡ በኋላ ባለስልጣን መስሪያ ቤቱ የነዳጅ አቅርቦትና ስርጭትን በተመለከተ ዘወትር ከመነሻ እስከ መዳረሻ ድረስ በጂፒኤስ እና በሌሎች ቴክኖሎጂዎች ቁጥጥር እንደሚያደርግ የገለጸው ባለስልጣኑ ከቅርብ ጊዜ ወዲህ ነዳጅ ወደ ሀገር ውስጥ እየገባ በሰው ሰራሽ ችግር ምክንያት እጥረት እንዲፈጠር እየተደረገ ነው ብሏል። በማደያዎች አካባቢ የነዳጅ እጥረት የሚፈጠረው በሁለት ዋና ዋና ምክንያቶች መሆኑን በመግለጽ የመጀመሪያው ምክንያት በየወሩ መጨረሻ የዋጋ ክለሳ ወይም የታሪፍ ጭማሪ ሲደረግ ጨምረን በመሸጥ የበለጠ ትርፋማ እንሆናለን በሚል መሆኑንም አስታውቋል። ከሰሞኑ ከጅቡቲ ነዳጅ ጭነው የመጡ በርካታ ቦቴዎች በአፋር ክልል የተለያዩ ወረዳዎች በየጥሻውና ጉራንጉሩ ተደብቀው መገኘታቸውን በማስታወስ አንድ ነዳጅ የጫነ ቦቴ ከጅቡቲ ተነስቶ አዲስ አበባ ለመድረስ በአማካይ 4 ቀናት ብቻ እንደሚፈጅበት ቢቀመጥም ከጅቡቲ ጭነው ከተነሱ 10 ቀናትና ከዚያ በላይ ያሳለፉ መኖራቸውን ባለስልጣኑ ያወጣው መረጃ ያመለክታል። ነዳጅ በማደያዎች ከተራገፈ በኋላ ሌሊት ደብቆ በመቅዳት ለጥቁር ገበያ የማዋሉ ነገር ሌላው ሰው ሰራሽ ችግር እንደሆነም ተገልጿል። ማደያዎች ነዳጅ ካስሞሉ በኋላ አልሸጡም እንዳይባሉ በአንድ ማሽን ብቻ እየቀዱ ሌላውን ቆጥበው በማስቀረት ለተለያየ ጥቅም እንደሚያውሉት ተደርሶበታል ያለው ባለስልጣኑ እንዲህ አይነት አሻጥር የሚሰሩ ማደያዎችን በተመሳሳይ ለ3 ወራት ከስራ ውጪ እንዲሆኑ ይደረጋል ብሏል።
ከዚሁ ጋር በተገናኘ ሌላ መረጃ የቤንዚንና የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። የንግድና ቀጠናዊ ትስስር ሚኒስቴር ማክሰኞ ታህሳስ 29 2017 ዓመተ ልደት ምሽት እንዳስታወቀው የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደርጓል። ማሻሻያውን ተከትሎ 91 ብር ሲሸጥ የነበረው ቤንዚን በ101 ብር ከ47 ሳንቲ ገብቷል። በዚህም መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። በተደረገው የዋጋ ማሻሻያ የአውሮፕላን ነዳጅ የችርቻሮ ዋጋም በተመሳሳይ 3 አሃዝ ገብቷል። የአውሮፕላን ነዳጅ አዲሱ ዋጋ ብር 109.56 ሳንቲም ሆኗል። ኬሮሲንና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሌትር 98 ብር ከ29 ሳንቲም መሸጫ ዋጋ ወጥቶላቸዋል። በኢትዮጵያ ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ እንደነበር የሚታወስ ነው። የንግድና ቀጠናዊ ትስስር ሚኒስቴር በጥቅምት ማሻሻያ በተደረገበት ወቅት የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋል ብሎ ነበር። በ84 የግል ከፍተኛ የትምህርት ተቋማት ላይ እርምጃ ተወሰደ። የትምህርትና ስልጠና ባለስልጣን ዳግም ምዝገባ እንዲያካሂዱ ጥሪ ቀርቦላቸው ምዝገባ ባላካሄዱ 84 የግል የከፍተኛ ትምህርት ተቋማት ላይ እርምጃ መውሰዱን አስታውቋል። የባለስልጣኑ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ ማርታ አድማሱ ወጥነት ያለው የፍቃድ አሰጣጥ ስርዓት እንዲተገበር የግል ከፍተኛ ትምህርት ተቋማት ዳግም ምዝገባ እየተከናወነ መሆኑን ለመገናኛ ብዙኃን ገልጸዋል። በዳግም ምዝገባውም የግል ከፍተኛ የትምህርት ተቋማቱ የተሳሳተ ሰነድ ካላቸው እንዲያስተካክሉ አሊያም የጎደለውን እንዲያሟሉ እድል ተሰጥቷቸው እንደነበረም ተናግረዋል። ዳግም ምዝገባ እንዲያደርጉ ጥሪ ከቀረበላቸው 102 ተቋማት ውስጥ 84 የሚሆኑት ዳግም ምዝገባ አለማድረጋቸውን የገለጹት ስራ አስፈጻሚዋ ምዝገባ ያላከናወነ ተቋም በራሱ ፍቃድ ከመማር ማስተማር ስራው እንደወጣ ይቆጠራል ብለዋል። እነዚህ ተቋማትም ከመማር ማስተማር ስራው ሲወጡ የመውጫ ፎርም እንዲሞሉ የ2 ሳምንት ጊዜ ገደብ እንደተሰጣቸውም የኮሚኒኬሽን ስራ አስፈጻሚው አስታውቀዋል። በአሁኑ ሰዓት አምስት ተቋማት ብቻ ይህንን ሂደት መጀመራቸው ሲገለጽ፣ ወደዚህ ስራ ያልገቡ ቀሪ የግል ከፍተኛ ትምህርት ተቋማት ደግሞ በፍትሐ ብሔርና በወንጀል ሕግ ተጠያቂ እንደሚሆኑ ተናግረዋል። ተቋማቱ ከዚህ በኋላ በሰነድ የታገዘ ምዝገባ እንደማያደርጉና ዳግም ወደ መማር ማስተማር ስራው እንደማይመለሱም አረጋግጠዋል። በቀጣይም 9 የግል ከፍተኛ የትምህርት ተቋማት ላይ ተመሳሳይ እርምጃ እንደሚወሰድ ገልጸው፣ በተቋማቱ ትምህርታቸውን ሲከታተሉ የነበሩ ተማሪዎች አስፈላጊውን መረጃ በማሟላት እስከ ጥር ወር 2017 ዓመተ ልደት መጀመሪያ ድረስ ፍቃድ ወዳላቸው ተቋማት እንዲዛወሩ ትዕዛዝ መስጠቱንም አብራርተዋል። በሶሪያ ከበሻር አልአሰድ አገዛዝ መውደቅ በኋላ የመጀመሪያው በረራ ተደረገ። በሶሪያ የበሻር አልአሰድ አገዛዝ ወድቆ የቀድሞ ፕሬዝዳንት ወደ ሞስኮ ከኮበለሉ በኋላ የመጀመሪያው ዓለም አቀፍ በረራ ተደርጓል። በትላንትናው ዕለት ዓለም አቀፍ በረራ ሲጀመር ወደ ሁለት ሀገራት በረራዎች ተከናውነዋል። ከበረራዎቹ መካከል ከኳታር ወደ ደማስቆ የተደረገው ይገኝበታል። በዮርዳኖስ መንግስት የሚተዳደረው ፔትራ የዜና ወኪል እንደዘገበው የሮያል ዮርዳኖስ አየር መንገድ አውሮፕላን ለሙከራ በረራ ወደ ደማስቆ ተጉዟል። የሶሪያ ሲቪል አቪዬሽን ተቆጣጣሪ ኮሚሽን ኃላፊ ሲናገሩ የበረራው ዓላማ መደበኛ በረራዎች ከመጀመሩ በፊት የደማስቆ አየር ማረፊያ ቴክኒካዊ ሁኔታ መገምገም ነበር። የሶሪያ የአየር ትራንስፖርት ባለስልጣናት ኃላፊ አሻድ አልሱሌቢ እንዳሉት ኳታር በእስራኤል የአየር ድብደባ ምክንያት ጉዳት ያስተናገደው አውሮፕላን ማረፊያ እንዲታደስ ድጋፍ አድርጋለች። ከተሳፋሪዎቹ መካከል በርካታ ቁጥር ያላቸው ከ10 ዓመት በላይ ለመጀመሪያ ጊዜ ወደ ሀገራቸው የተመለሱ የሶሪያ ዜጎች እንደሆኑ የዓለም አቀፍ መገናኛ ብዙኃን ዘገባ አመልክቷል። አልጀዚራ ያናገራቸው ከዩናይትድ ስቴትስ የተመለሱት ኦሳማ ሙሰለማ እንደ አውሮፓውያኖቹ አቆጣጠር በ2011 የእርስ በርስ ጦርነት ከመጀመሩ በፊት ለመጀመሪያ ጊዜ ወደ ሀገራቸው መመለሳቸውን ተናግረዋል። ወደ ሀገራችን አንመለስም ብለን ተስፋ ቆርጠን ነበር ያሉት ኦሳማ አላህ ፈቅዶ ሶሪያ ዳግም ወደ ዜጎቿ እጅ ተመልሳለች ሲሉ ስሜታቸውን አጋርተዋል። በሶሪያ ሀያት ታህሪር አሻም የተሰኘው ኃይል ከአንድ ወር በፊት የአሳድን አገዛዝ ከስልጣን መገርሰሱን ተከትሎ ከቀድሞ መንግስት ጋር ግንኙነታቸውን ያቋረጡ የአረብና የምዕራባውያን ሀገራት ከሀገሪቱ ጋር ግንኙነታቸውን በማደስ ላይ ይገኛሉ። የሶሪያ አዲሱ የውጭ ጉዳይ ሚኒስትር አሳድ አሺባኒ ባለፉት ቀናት ወደ ኳታርና ሳዑዲ አረቢያ ተጉዘዋል። እነዚህና ሌሎችም ሀገራት በእርስ በርስ ጦርነት ውድመት ያስተናገደችው ሶሪያን በመገንባት ረገድ የገንዘብ ድጋፍ ያደርጋሉ ተብሎ እንደሚጠበቅ የአልጀዚራ ዘገባ ያመለክታል።
አዲሱ የሶሪያ የውጭ ጉዳይ ሚኒስትር አሺባኒ ወደ ዮርዳኖስ አማን የተጓዙት ባለፉት ቀናት ነበር። የአሜሪካዋ ሎስ አንጀለስ በሰደድ እሳት ምክንያት የአስቸኳይ ጊዜ አወጀች። የእሳት ሰደድ በከፍተኛ ሁኔታ የተዛመተባት የአሜሪካዋ ግዛት ሎስ አንጀለስ የአስቸኳይ ጊዜ አዋጅ አውጃለች። እሳተ ሰደዱ ከ10 ሄክታር ተነስቶ በሰዓታት ውስጥ ወደ 2900 ሄክታር መዛመቱን ተከትሎ ነው ይህ እርምጃ የተወሰደው። የሰደዱ አደጋ የተጋረጠባቸው 30 ሺህ የሚሆኑ ነዋሪዎች አካባቢያቸውን ለቀው እንዲወጡ ትዕዛዝ እንደተላለፈላቸውና 13 ሺህ ህንፃዎች አደጋ ላይ መሆናቸውን የግዛቲቱ የእሳት አደጋ ኃላፊ ክሪስቲን ክራውሊ አስታውቀዋል። በፓሲፊክ ፓሊሴድስ አካባቢ ያሉ መኖሪያ ቤቶች በእሳት ተያይዘው እንዲሁም ነዋሪዎች መኪኖቻቸውን ትተው ሲሸሹ የሚያሳዩ ቪዲዮዎች ወጥተዋል። እሳቱ የተነሳው ትላንት ማክሰኞ በአገሬው ሰዓት አቆጣጠር ከጠዋቱ 4 ሰዓት ከ30 አካባቢ ሲሆን 80 ኪሎ ሜትር በሰዓት በፍጥነት በመጓዝ በከፍተኛ ሁኔታ መዛመቱ ተገልጿል። ሁለተኛው የእሳት ሰደድ በአልታዴና ግዛት አካባቢ በፍጥነት ተያይዞ በሰዓት 40 ኪሎ ሜትር እየተጓዘ ነበር ተብሏል። በካሊፎርኒያ በሚሊዮን የሚቆጠሩ ነዋሪዎች በከፍተኛ የእሳት አደጋ ላይ እንደሆኑ ማስጠንቀቂያ ተላልፎላቸዋል። የእሳት ሰደዱ ቤቶችን አውድሞ መንገዶችንና አውራ ጎዳኖችን ከጥቅም ውጭ ያደረገ ሲሆን አንዳንድ ሰፈሮች እሳት ሲያጋያቸው የሚያሳዩ ቪዲዮዎች ወጥተዋል። የሎስ አንጀለስ የእሳት አደጋ በስራ ላይ የሌሉ የእሳት አደጋ ተከላካዮች ተሰማርተው እርዳታ እንዲያደርጉ ጥሪ አቅርበዋል። በሎስ አንጀለስ ግዛት ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት ተቋርጦባቸዋል። አንዳንድ ትምህርት ቤቶች በከፍተኛ ንፋስና መብራት መቆራረጥ ምክንያት ለመዘጋት መገደዳቸውን አስታውቀዋል። በአጎራባች ሳን በርናርዲኖ ግዛት 13,600 የሚሆኑ ነዋሪዎች መብራት ተቋርጦባቸዋል። በሌሊት የሚነፍሰው ኃይለኛ ንፋስ ዛፎችን በመገንደስ የኤሌክትሪክ መስመሮችን የበጣጠሰ ሲሆን መንገዶችም እየተዘጉ መሆናቸውን ባለስልጣናቱ ገልጸዋል። ከዚህም ጋር ተያይዞ የአስቸኳይ ጊዜ አዋጅ ከመታወጅ በተጨማሪ ፕሬዝዳንት ጆ ባይደን የተጎዱ አካባቢዎችን ለመደገፍ የፌዴራል በጀትን አጽድቀዋል። በግዛቲቱ በተለያዩ ማዕከላት የሚገኙ አረጋውያን በዊልቸርና በሆስፒታል አልጋዎች እንዲወጡ መደረጋቸው ተዘግቧል። በርካታ ዊልቸሮችና የሆስፒታል አልጋዎች በጎዳናዎች ላይ ተዘርግተው እንዲሁም በርካታ የጸጥታ ኃይሎች መኖራቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።